በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወትን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ፣ እንደምን ቆያችሁ? የአምላካችን ስም ዛሬም ዘወትርም የተመሰገነ የተከበረ ይሁን። እንደዚህ YouTube channel አዲስ የሆናችሁ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። ያው እስከዛሬ የተለያዩ ዘማሪያንን ሳቀርብላችሁ ቆይቻለሁ። ዛሬ ደግሞ በጣም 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 ሕይወቱ በልጅነቱ ያየው መከራ ፈተና ከአይምሮ በላይ የሆነ እንዲሁም ደግሞ ለዝማሬ ብሎ ብዙ መስዋዕትነትን የከፈለ ወንድሜ እንግዲህ ይዤላችሁ ቀርቤያለሁ። ስለ እውነት ከህይወቱ ከውጣ ውረዱ ብዙ ትማራላችሁ ብዬ አስባለሁ። አዲስ ዜማ ቲዩብን subscribe በማድረግ ቤተሰብ በመሆን እንዲሁም ደግሞ አዳዲስ የምለቃቸውን ቪዲዮዎችን share በማድረግ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እያደረሳችሁ እንዲሁ አዳዲስ ዘማሪያን እንድናበረታ፣ እንድናግዝ፣ ከጎናቸው እንድንሆን ቤተክርስቲያናችን ያሏትን ፍሬዎች በደንብ ጎልብተው እንዲያገለግሉ እንድናግዝ በእውነት ጥሪዬን አስተላልፋለሁ። ትልቅ ስራ ነው እየተሰራ ያለው። እናንተም ደግሞ ምዕመናን ተመልካቾች ይህን ፕሮግራም የምታዩ ይህን የ YouTube channel subscribe በማድረግ እንዲሁ ላልደረሳቸው ደግሞ በየ group ኡ በየፌስቡክ እየለቀቃችሁ share እያደረጋችሁ ለሁሉም እንዲደርስና ሃይማኖታችንን እንዲህ እንድናስፋፋ እንድንተጋገዝ በልዑል እግዚአብሔር ስም እጠይቃለሁ። እሺ እንግዳችን እንኳን በሰላም መጣ።
እንኳን ቆየኸኝ።
እንግዲህ ለቃለ መጠይቁ ፈቃደኛ ስለሆንክ በጣም አመሰግናለሁ። እስቲ ስምህን፣ ከየት አካባቢ እንደመጣ፣ መንፈሳዊ መዝሙር ለመስራት እስቲ የወጣውን የወረድከውን ውጣ ውረድ ከመጀመሪያው ጀምሮ ለተመልካቾች ብታቀርብላቸው።
እሺ፣ አመሰግናለሁ። ስሜ መሳይ ሳውላ ይባላል። የመጣሁት በአሁኑ ሰዓት በጋሞጎፋ ዞን በገረሴ ወረዳ ነው የምገኘው። ግን ከዚህ ቀደም የመጣሁት ኦሞራቴ ወይም ኬንያ ጠረፍ ከሚባልበት አካባቢ ነው የመጣሁት። እሺ፣ በመጀመሪያ ደረጃ መዝሙር ለማውጣት በጣም ጉጉቱ ነበረኝ። እናም በሕፃንነቴ ነበረ ወደ ኦሞራቴ የሄድኩትና ያደግኩት እዛ ነው። ከአንደኛ እስከ 11ኛ ክፍል የተማርኩት እና እዛ ደብረ ብስራት ቅዱስ ገብርኤል ሰንበት ትምህርት ቤት አገልጋይ ነኝ። እና በጣም ብዙ ብዙ ፈተና ነው ያየሁት። ማለት ጉጉቱ በጣም አለኝ መዝሙር ለማውጣት። በቃ በቴሌቪዥን እነ ቴዎድሮስን ሳይ እነ ዳግማዊን ሳይ በጣም ነበረ ደስ የሚለኝ እና ጉጉቱ ከሕፃንነቴ ጀምሮ ነበር ያለኝ። እና ሳገለግል ሳገለግል እዛ አካባቢ መዝሙር ስቱዲዮም የለም፣ መዝሙር ብዙም አይታወቅም። እኔ መጀመሪያው ነኝ መዝሙር ሳወጣ ማለት ነው። እና ከዛ አካባቢ ለመዝሙር ብዬ ቤተሰቦቼን ትቼ ለትምህርት በትምህርትና በመዝሙር ሰበብ ወደ አርባ ምንጭ ከተማ እና ከአርባ ምንጭ በትንሽ ኪሎ ሜትር ርቀት ላይ ወደምትገኘው ገረሴ ከተማ ሄድኩት።
አዎ፣ እዚህ ላይ እናትህንም አባትህንም ያው እናት አባትህ ጋር አብረህ እንደማትኖር ከአክስትህ ጋር እንደምትኖር ነግረኸኛል። እና እስቲ ስለዚህ ጉዳይ ምንድን ነው፣ ለምንድን ነው እንደዛ የሆነው የሚለውን ነገር ለተመልካቾች ብትነግራቸው።
አባቴን ብዙም አላውቀውም። ማለት ድሮ ድሮ ሕፃን እያለሁ ገጠር ይኖሩ ነበረ። አባቴና እናቴ ተጣልተው እናቴ በሕፃንነቴ 2 ዓመት እያለሁ ነበረ ይዛኝ ወደ አርባ ምንጭ የመጣችው። ከእሷ ደግሞ አክስቴ፣ እናቴ አቅም የላትም፣ እኔን የማስተማርም ሆነ የማሳደግ አቅም ስለሌላት ታላቅ እህቴን ለእርዳታ ድርጅት ሰጥታ እኔ ሕፃን ስለሆንኩ እኔን ብቻ ነበረ ይዛ የነበረችው። እና ከእሷ እጅ ደግሞ የአባቴ ታላቅ እህት አክስቴ ወስዳኝ ኦሞራቴ ያሳደገችኝ።
ስለዚህ አሁንስ እናትህን የለችም ማለት ነው ካጠገብህ?
አዎ፣ እናቴ ጋር አላደግኩም። እኔን እንደ እናት ሆና ያሳደገችኝ አክስቴ ናት። ማለት እንደ እናት የእናት ፍቅር ያየሁባት በአክስቴ ነው።
መልካም። እስቲ ከዛ በኋላስ አርባ ምንጭ ያው መዝሙር ለመስራት ብለህ ያው እናንተ አካባቢ ኦሞራቴ የሚባለው ኬንያ ጠረፍ አካባቢ የመዝሙር ስቱዲዮም ስለሌለ እንደዚህ አይነት ነገርም ስለማይታወቅ ወደ አርባ ምንጭ ሄድክ። ከአርባ ምንጭ በኋላ ያለውን ታሪክ።
ወደ አርባ ምንጭ ሄጄ ከዚህ ቀደም ለጸበል ብዬ ከኦሞራቴ ወደ አርባ ምንጭ በሚገኘው ገረሴ ከተማ ሄጄ ነበረ። እና እዛ ጸበል በጣም በጣም ብዙ ታምር ነበር ያየሁት። አንድ ታላቅ አባት አሉ፣ ስማቸው አባ ክንፈ ገብርኤል ይባላሉ። እና መጥምቀ መለኮት ለሳቸው ተገልጾ ብዙ ሰዎች በሳቸው አማካኝነት በአሁኑ ሰዓት እየዳኑ እየተፈወሱ፣ መስማት የማይችለው እየሰማ፣ ማውራት የማይችለው እያወራ ብዙ ድንቅ ድንቅ ታምራትን አይቻለሁ ከዛ ጸበል። እና ያኛ አባት ነገርኳቸው፣ የልቤን ነገርኳቸው። ከዛ ያኛ አባት ና አሉኝ። ቀጥታ ኮሞራቴ ማለት ነው። ከሄድኩ በኋላ ደውዬ አናግራቸው ነበረ። ሁሌ ጨቀጭቃቸው በቃ ሳናግራቸው ናና እዚህ እኔ አስተምርሃለሁ አሉኝ። ከዛ ያ ለእኔ መንገድ ከፈተልኝ ማለት ነው በእሳቸው ምክንያት እንጂ እሳቸው ባይኖሩልኝ ኖሮ እኔ እንኳን ዘማሪ አይደለሁም በህይወትም አልኖርም ነበረ። ማለት በጣም ያመኝ ነበረ። እና በመጥምቀ መለኮት በቅዱስ ዮሐንስ ጸበል ነው ዛሬ እዚህ ቁጭ ልል የቻልኩት ማለት ነው።
ምን ነበር የሚያምህ?
በቃ ማለት ያመኛል። በህልሜ ያልሆኑ ነገሮችን እጮሃለሁ፣ ጥርሴ ይጮሃል በህልሜ ማለት ነው። እና በጣም ብዙ ነው ብቻ ህመሙ ምን እንደሆነ ባይታወቅም በጣም ነው የሚያመኝ። እና ይሄ ህመም የዳነው አንድ ሳምንት ተጸብዬ ነው የዳነው ማለት ነው። እና እሳቸው ና አሉኝ። ከዛ በኋላ እሳቸው ጋር ሄድኩ። ቤት አከራይተውኝ ዘመዶቼም እየረዱኝ አሁን ገረሴ እየተማርኩ ነው ያለሁት።
እስቲ ባለህበት ገረሴ በሚባለው ቦታ ይመስለኛል ሀገረ ስብከት መዝሙር ለማውጣት 12 መዝሙር ሰጥተህ እንዲገመግሙልህ ያው ፈቃድ ለማግኘት ብለህ ብዙ መከራ አይተሃል እና እስቲ እሱን ነገር ብታጫውት።
እሱ ገረሴ ከመሄዴ በፊት ኦሞራቴ ያለው ነው። እሱ የገረሴው በጋሞ ጎፋ ሀገረ ስብከት ስለሆነ የእኛ ደግሞ በደቡብ ኦሞ ዞን ጂንካ ዞን ሀገረ ስብከት ነው። እና ከኦሞራቴ ወደ ቀጥታ ወደ ጂንካ ዞን ነው የሄድኩት። ጂንካ ዞን ሀገረ ስብከት ማለት ነው። እና እዛ ሄጄ ደብዳቤና ግጥሞቼን ይዤ ሄጄ አስገብቻለሁ። እዛ ሀገር ላይ ደግሞ ጂንካ ላይ ማቀው ዘመድም የለኝም። አልጋ ቤት ይዤ ነበረ ይሄን ሁሉ ሳደርግ የነበረው። እና አስገብቼ ያስገባኸው ደብዳቤ ልክ አይደለም፣ ተመልሰ ወደ ኦሞራቴ ሄደ ይሄን ደብዳቤ አስቀይረ ቀጥታ ወደ እኛ ሳይሆን የምትልከው ወደ ወረዳ ቤተ ክህነት፣ የእኛ ወረዳ ቤተ ክህነት ደግሞ ቱርሚ የሚባልበት ከተማ ላይ ነው። እና ወደ ቱርሚ ይዤ ሄጄ ያን ደብዳቤ አስቀይሬ ማለት ነው። ቱርሚ ይዤ ሄጄ ከቱርሚ ድጋሚ ጽፈውልኝ ወደ ጂንካ ይዤ ሄድኩት። ከዛ ግጥሜን print አድርጌ አስገባው ከዜማው ጋር ማለት ነው። እና በጣም ብዙ ነገር ነው፣ ብዙ ወራት ቆይተዋል። እስካሁን ድረስ ያኚህ ግጥሞቼ ራሱ አልተለቀቁልኝም። ማለት በግል ነጠላ ነጠላ ዜማዎችን መስራት ትችላለህ፣ ይሄን እስክንገመግምልህ ድረስ ብለውኛል።
ያው በጣም ችግር አለ። እንደዚህ በወረዳ ቤተ ክህነቶች በየቦታው ያሉ ከክፍለ ሀገር የመጡ ዘማሪያን ግጥምና ዜማ አዘጋጅተው ወረዳ ቤተ ክህነት ሀገረ ስብከት ድረስ እየሄዱ ያስገባሉ ግጥምና ዜማውን። ግን ይመስለኛል የሚገመግምም አካል የተመደበለትም አይመስለኝም። አያዩትም እስከጨራሹ በቃ ልጆቹን ሲያመላልሷቸው ሲያመላልሷቸው ነው የሚሉት። እና ያው ቤተክርስቲያናችን ውስጥ አንዳንዴ ይሄ ነገሩ ትንሽ ትንሽ ያሳዝነኛል ስለ እውነት ማለት ነው ለመናገር። የሚወጡትን ዝማሬዎች ተገምግሞ አይደለም፣ ያው ብዙዎቹ ያ ነገር አሰልቺ መንገዱ ስለሆነ ያለማንም ፍቃድ ነው ዝም ብለው ከእኛ ጋር መጥተው ያው እኛም ባለችን ትንሽ እውቀት እያየን እያረምን እየተራረምን የምንሰራው ማለት ነው። እና እንዲህ ቤተ ክህነት ውስጥ ትላልቅ የስልጣን ቦታ ውስጥ የምትሰሩ መምህራን አባቶቼም ካላችሁ በተቻለ መጠን ይሄ ነገር ሳንሱር የሚደረግበትን በጊዜ የሚሸኝበትን ነገር ብታመቻቹ ጥሩ ነው ብዬ አስባለሁ። እስቲ የተፈወስክበት ቦታ ስለ ቦታው ውስጥ አንዳንድ መረጃ ለተመልካቾቼ ብትነግራቸው፣ ቦታው የቱ ጋር እንደሚገኝ፣ ስለ ቦታው ታምራዊነት ቅድም ነግረህናል። ስለ ቦታው ላይ የሚገኙትም አባት ይበልጥ ሰፋ ያለ መረጃ ብትሰጥ።
ቦታው የሚገኘው በጋሞ ጎፋ ዞን በአሁኑ ሰዓት በጋሞ ዞን በገረሴ ወረዳ ወይም ገረሴ ከተማ ትንሽ ወጣ ብሎ ዛዜ የሚባልበት ቀበሌ አለ ማለት ነው። የአንድ ከገረሴ ከተማ ቢያንስ በእግር የ20 ደቂቃ መንገድ ይሆናል እና እዛ አካባቢ ነው ጸበሉ የፈለቀው። መጥምቀ መለኮት ቅዱስ ዮሐንስ በአንድ ታላቅ አባት ላይ አድረው ብዙ ሰዎችን በአሁኑ ሰዓት እየፈወሱ ነው ያሉት እና ብዙ የዓለማችን ክፍሎች ሳይቀሩ ወደዛች ታምራዊ ቦታ እየሄዱ እየተፈወሱ ነው ያሉት። ያ ታምረኛ ጸበል እስካሁን እኔ እንደማውቀው ከካንሰር በሽታ ፈውሷል። ማይናገሩ ተናግረዋል። ከኤችአይቪ ኤድስ፣ ከጉበት፣ ከተለያዩ ከእግር እብጠት፣ በተለይ በተለይ መውለድ የማይችሉ ልጅ ሰዎች ሲወልዱ አይቼበታለሁ። በጣም በጣም ብዙ ታምራት ሲፈጸሙ ያ ጸበል ላይ አይቻለሁ። እና ያ ጸበል የተገለጸው በአባታችን አባ ክንፈ ገብርኤል ነው። እሳቸው የሚገኙት እዛው ገዳሙ ነው። ገዳሙ ሆኖ እዛው አካባቢ ነዋሪ ነበሩ እና ዮሐንስ ለእሳቸው ነው የታየው። እንግዲህ እግዚአብሔር አመራረጡ ይለያል አይደል? እሳቸውን ከዛች ቀበሌ አንስቶ ለዓለም ሕዝብ አብቅቷቸዋል። እና በአሁኑ ሰዓት በእሳቸው ላይ ዮሐንስ አድሮ በጣም ብዙ ሰዎች እየተፈወሱ ነው ያሉት። እንደው አንድ ታሪክ እንደምነግር አንዲት ሴት የጡት ካንሰር ተብላ ጡቷ በጣም አብጦ እና በጣም ትሞቻለሽ ሁሉ ተብላ፣ እኔ የዮሐንስ ደጁ ሄጄ ጤዛውን ጸበል ውስጥም ራሱ አልገባም፣ ጤዛዋን እንደዚህ ዳስሼ በእጄ ጡቴን ከነካው እፈወሳለሁ ብላ ሄደች እና ጤዛውን ብቻ እንደዚህ ነክታ ተፈውሳለች እና ድንቅ ምስክርነት ሰጥታለች። ማለት እኛ ክርስቲያኖች እምነት ካለን ማንወጣው ተራራ አለመፈወስ የለም፣ እንፈወሳለን። ዋናው የእኛ እምነት ነው እላለሁ።
እሺ ወንድማችን፣ በጣም ደስ ይላል ያካፈልከን ነገር። በእውነት ለአባታችን እድሜ እንዲሁ ደግሞ የሚያገለግሉበትን ጸጋ እጥፍ ድርብ አድርጎ ይስጥልን። እንዲሁ በረከታቸውም በእኛ በልጆቻቸው ላይ ይደር። እስቲ ከዛ በኋላስ የተፈጠረውን ነገር እስቲ ወደዚህ ወደ አዲስ አበባ ለመምጣት ያየው መከራ ብዙ ነገሮች እንዳሉ ነው የማውቀውና እስቲ ቀጥልና ጨዋታ።
ከዛ ገረሴ ሄድኩትና ያኛ አባት እንደ አባት ሆነው እኔ አስተምርሃለሁ ብለውኝ እዛች ከተማ ወረድ ብዬ የ20 ደቂቃ መንገድ ነው። ወረድ ብዬ ተከራይቼ 12ኛ ክፍል ተመዘገብኩ። በአሁኑ ሰዓት 12ኛ ክፍል ተማሪ ነኝ እና እዛ እያገለገልኩ በቃ ጸበል እመላለሳለሁ እና ጸበል በሚሄድበት ሰዓት አባታችን አባ ክንፈ ገብርኤል ዮሐንስ የተገለጸላቸው ማለት ነው፣ ሁሌ ዘምር አገልግል ይሉኛል። እና እኔ ደግሞ ለማገልገል በጣም ነው ፍላጎት ያለኝ ማለት ነው። የትኛውም ደብር ብሄድ በቃ ቢያዘምሩኝ በጣም ደስ ይለኛል። እና ሁሌም ልዘምር መድረክ መሪዎችን ሁሌም በሚሄድበት ቦታ ሁሉ እስቲ ያዘምሩኝ አንድ መዝሙር ብቻ እላቸዋለሁ። እና እዛችም ጸበል አዘምሩኝ ያልኩት ዘመርኩት። የመጀመሪያው ቀን ዘመርኩ ማለት ነው። እና ለመዘመር ተዘጋጅቼ ያለው እሳቸው ነገሯቸው። አንድ ልጅ አለ የሚዘምር እና አዘምሩ ብሎ አዘዙ፣ ቄሱን ማለት ነው። እና ያኚህ ቄስ ደግሞ ከህዝብ መሃል ጠሩኝ። ማን ነው ዛሬ ዘምራለሁ ያለው? ማን ነው እስቲ ተነሳሉኝ። ስነሳ አንተ ነህ፣ ቁጭ በል ቁጭ በል ቁጭ በል አንተንማ አውቅሃለሁ ምናምን ብሎ በጣም ልብ የሚያስቆርጥ ንግግር በህዝብ ፊት ተናገሩኝ። በጣም ተቆጡኝ። በቃ አላዘምራሉኝ፣ አትዘምራሉኝ። እና ያም ሲሆን ተስፋ አልቆረጥኩም።
እንግዲህ ተመልካቾች እኔ ምን ማለት እንዳለብኝ አላቅም። ስለ እውነት እንግዲህ ከቤተ ክርስቲያን አባት የማይጠበቅ ስለ እውነት ልጅን ቤተክርስቲያን ሊያገለግል የመጣ በዝማሬ ፍላጎት ያለውን ሰው ምንም ቢሆን እየመከሩ እየገሰጹ በርታ፣ ጠንክር፣ እንዲያርግ እንዲያርግ አስተካክሉ እንደማለት መድረክ ላይ ማይክ ተይዞ ህዝብ መሀል አስነስቶ ውይ አንተንማ አውቅሃለሁ ተብሎ እንግዲህ በጣም ከአንድ የቤተክርስቲያን አባት የማይጠበቅ ድርጊት ነው እንግዲህ በወንድማችን ላይ የተፈጸመው። እንግዲህ ለእሳቸውም እግዚአብሔር ልቦና ይስጣቸው። ሌላ ምንም ማለት አንችልም።
እስቲ ከዛ በኋላ ምን ተፈጠረ?
ከዛ በኋላ እንደዛ ብለውኝ ነበረ እና ተስፋ አልቆረጥኩም። ማለት እንደዛ ቢሉኝም በቃ ክርስቲያን ሆኖ መፈተን ያለ ነው፣ ፈተና ያለ ነው። ያለ ፈተና ክርስትና አይጣፍጥም እና ክርስትና አይጠነክርም ብዬ ዳግም ዳግም መጠየቅ ጀመርኩት እና ድጋሜ በትህትና እየጠየቅኩ ተፈቀደልኝና ዘመርኩ ማለት ነው። ከዛ ያው ያገለገልኩት እሳቸውንም እያገለገልኩ እሳቸውም እንደ አባት ሆነውኝ እንደ እናት ሆነው በዛ ማንም ዘመድ በሌለበት ሀገር ላይ ነው እንግዲህ እሳቸው እንደ አባትና እንደ እናት ሆነው በአሁኑ ሰዓት እየረዱኝ እያስተማሩኝ ቤተሰቤም ከጎን ሆኖ እየደገፈ እየተማርኩ ያለሁት ማለት ነው።
መልካም። እሺ፣ ከዛ በኋላስ እንዴት ሆነ? ወደ አዲስ አበባ ማን ሊያመጣ ቻለ?
ወደ አዲስ አበባ ልመጣ የቻልኩበት ምክንያት ሀገረ ስብከቱ ነጠላ ዜማ በግል መስራት ትችላለህ ብሎኝ ነበረ እና በምን አጋጣሚ ከመምህር ሲሳይ ወልዳረጋይ ጋር እንደተገናኘው አላቅም። ብቻ ሲሳይ ወልዳረጋይ ሁለት ግጥም ሰራልኝ። ከዛ ቀደም ግን አንድ ዘማሪ አዝመራው አሩሴ የሚባል ጸበል ቦታ ተተዋውቄው ነበረ እና መንገዶቹን ያሳየኝ እሱ ነው። ማለት ስቱዲዮ አለ፣ ድምፅ አለ፣ ብዙ ነገር ያለኝ እሱ ነው። መንገዶችን አዲስ አበባ መጥቼ ምን ምን ማድረግ እንዳለብኝ የነገረኝ እሱ ነው። እና ከመምህር ሲሳይ ወልዳረጋይ ሁለት ግጥም ወሰድኩ። ሁለት ግጥም እንደወሰድኩ ከዘማሪ አዝመራው አሩሴም እንደዚሁ ግጥሞችን ወስጄ እንደገና ያኚ 12ቱን ግጥሞች ከማስገባቴ በፊት ለዘማሪ አዝመራውም አሳይቼው እና እዚህ የመምጣቴ ምክንያት እሳቸው ናቸው የላኩኝ እንድዘምር ማለት ነው። እንደዚህ ልዘምር ብዬ ስነግራቸው ዘምሪ ትዘምራለህ እያሉኝ ከዛን ትምህርት 12ኛ ክፍል ተዘጋ። አንድ ሳምንት ነው የተባለው እና ሲዘጋ ያው አዲስ አበባ ብርሃኑ የሚባል ጓደኛ ጸበል ቦታ መጥቶ የተተዋወቅኩት ነበረ እና መጥቼ እሱ ጋር አረፍኩ እና በእሱ አማካኝነት እሱ ጋር አርፌ መዝሙሩ አወጣሁ፣ ሁለት መዝሙር።
መልካም፣ በጣም ደስ ይላል። እስቲ እዛ እያለ ዘማሪያን የተለያዩ ዘማሪያን ስልክ ለማግኘት ትፈልግ እንደነበረ አውርተኛል እና ስለሱ ነገር ነው።
ያን ፍላጎቴ ከህፃንነቴ ጀምሮ ነው። ብዙ ዘማሪያን ቁጥራቸውን እፈልጋለሁ። በቃ ዘማሪ በመጣ ቁጥር ቀርቤ ለማናገር በጣም ጉጉት አለኝ። ግን የሆነ ነገር ወደ ኋላ ይስበኛል፣ በጣም ያስፈረኛል። ማለት እነሱ ትልቅ ናቸው እና ጸጋ እግዚአብሔር ሞልቶባቸው ያገለግላሉ። እኔ ደግሞ ሰንበት ተማሪ ነኝ። ሰንበት ትምህርት ቤት ከህፃንነቴ ጀምሮ ነው ደብረ ብስራት ቅዱስ ገብርኤል ሰንበት ተማሪ ሆንኩት፣ ኦሞራቴ ማለት ነው። እና ብዙ ዘማሪያን ሲመጡ ቁጥራቸውን ለመቀበል በቃ ለማናገር እጓጓለሁ፣ ፈልጋለሁ፣ ጥራለሁ። ብቻ
አልተሳካም።
አልተሳካልኝም።
እስቲ አሁን ቀጣይ ፍላጎትህ፣ ትልቁ ዓላማ ምኞትህ እንግዲህ ያው መዝሙር መስራት ነበረ። ሁለት ዝማሬዎችን ሰርተሃል፣ ረክተሃል፣ ጠግበሃል። እንዴት ነው አሁን እስከዚህ በኋላ ምንድን ነው ትልቁ ምኞትህ?
እኔ ምኞቴ እንደ እግዚአብሔር መልካም ፍቃድ ከደጁ ላለመውጣት ለዘላለም የቤቱ ጠራጊ ናታኒም ብሆንለት እና ለዘላለም ፈጣሪዬን እያመሰገንኩ መኖር ነው ፍላጎቴ ማለት ነው።
አሁን የምተዳደረው በማን? ያው አባታችን እሳቸው እያገዙ ነው እንጂ ሌላ ምንም ገቢ የለህም።
አዎ ተማሪ ነኝ። ቤተሰቦቼም ይልኩልኛል። አባቴም አባ ክንፈ ገብርኤልም ይሰጡኛል። በዛ እማራለሁ።
በጣም ደስ ይላል። እስቲ አንተን ማግኘት የሚፈልጉ ምዕመናን፣ ያው ተመልካቾች እንግዲህ እስከዛሬው ብዙ ዘማሪያን ስታግዙ ነበር። ዛሬ ደግሞ እንግዲህ ተረኛ የሆነ የቅዱስ ዮሐንስ የመጥምቁ ዮሐንስ ወዳጅ እንግዲህ ለዚህ ለወንድማችን ለዝማሬ ብሎ መዝሙር ለማውጣት ብሎ እንግዲህ ከኬንያ ጠረፍ እስከ አርባ ምንጭ፣ ከአርባ ምንጭ ደግሞ እያለ እዚህ አዲስ አበባ ድረስ ከልጅነቱ ጀምሮ መሻቱን ለማሳካት እንዲህ ሲባትን እንዲህ ሲንገላታ የነበረ ወንድማችንን ማገዝ መርዳት የምትፈልጉ እንግዲህ እስቲ ስልክ ቁጥሩን አስቀምጥላቸውና።
እሺ፣ እኔን መርዳት የምትፈልጉ ስልክ ቁጥሬ 0925 24 24 10 ነው እና በዚህ መሳይ ሳውላ ብላችሁ ማግኘት ትችላላችሁ ላለው። የታለ የታለ ፍቅራችን? የታለ የታለ ፍቅራችን? እንዳላገለገልን እንደየጸጋችን መንጋውን በተነ መለያየታችን። የታለ የታለ ፍቅራችን? የታለ የታለ ፍቅራችን? እንዳላገለገልን እንደየጸጋችን መንጋውን በተነ መለያየታችን። ያንዳችን ከአንዳችን ቢለያይም ጸጋው የመረጠን ጌታ የጠራን አንድ ነው። እርሱ የሚያወርሰን እያለችን ርስት ኅብረታችን ጠፋ በእኛ መለያየት። ኅብረታችን ጠፋ በእኛ መለያየት። የታለ የታለ ፍቅራችን? የታለ የታለ ፍቅራችን? እንዳላገለገልን እንደየጸጋችን መንጋውን በተነ መለያየታችን።
ዝማሬውን ላቀረበልን ወንድማችን እውነት ዝማሬ መላእክት ያሰማልን። እስቲ በመጨረሻ ቀረ የምትለው፣ ማመስገን የምትፈልገው፣ የምታስተላልፈው መልእክት ካለ?
ማመስገን የምፈልገው በመጀመሪያ ደረጃ እዚህ ደረጃ ደርሼ መዝሙር እንዳወጣ ለረዱኝ፣ በጸሎትም ላገዙኝ በገረሴ ዛዜ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ጸበል በሚገኙት በአባታችን በአባ ክንፈ ገብርኤል በመጀመሪያ ደረጃ እሳቸው ማመስገን እፈልጋለሁ። በሁለተኛ ደረጃ ደግሞ የአክስቴ ልጅ ይሁን ዘሪሁንን በጣም እንደ ወንድሜ ወንድሜ ማለት ነው እና እሱ ነው ከህፃንነቴ ጀምሮ ትዘምራለህ አውጣ አውጣ ያለ ሲገፋፋኝ የነበረው ከቤት ማለት ነው። ቤት በጣም ጉጉት ስላላቸው በሁለተኛ ደረጃ እሱን፣ እንደገና ደግሞ በየገዳማቱ በየዋሻው ያሉትንም አባቶች እንዲሁም ማመስገን እፈልጋለሁ። እንደገና ደግሞ አርባ ምንጭ ላይ አንዲት እናት ተተዋውቄ ነበረ። እሳቸውም እንደዚህ በራእይ የታያቸው ብዙ ነገር አድርገውልኛል፣ ጸልየውልኛል። ይኸው እዚህ ደረጃ እንድደርስ አብቅተውኛል።
እናመሰግናለን። እንግዲህ ወንድማችን ያገዛችሁ እየረዳችሁ እንግዲህ ለዝማሬ ለምኞቱ እንድታበቁት በልዑል እግዚአብሔር ስም እማጸናለሁ። ስለነበረን ጊዜ አምላካችን ስም የተመሰገነ የተከበረ ይሁን። በቀጣይ ከሌሎች እንግዶች ጋር እንገናኛለን። ሰላም ቆዩ።